ይህ መፈክር ለቅዱሳኑ ምስጋና ይሆናል ብዬ አላምንም። ይህ challenge እጅግ በጣም ትክክለኛ እንደውም የዘገየ፣ በድሃ መበለት ቤት ደረቁን እንጨት ያለመለመ። ክቡራትና ክቡራን ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዶግማና ቀኖና ሚዲያ እየተዘጋጀ የሚቀርብላችሁ የእውነት መንገድ የተሰኘው መርሃ ግብራችን ነው። ከመርሃ ግብሩ ጋር ዲያቆን አማረ ነኝ። እንግዲህ በዚህ መርሃ ግብር እንደምታውቁት በዚህ ሰሞን በ social media ው እጅግ እየናጠው የሚገኘው ቅዱሱ ከጠርሙሱ በሚል መፈክር እንግዲህ አብዛኛው ማለት ይቻላል የሊቀ ሰማዕት ቅዱስ ጊዮርጊስን ስዕል ከጠርሙሱ በመላጥ እንደዚሁም ቢራውን መንገድ ላይ በማፍሰስ እጅግ በጣም ብዙ challenge ማለት ይቻላል አብዛኛው ይህን challenge በመቀላቀል ሲሰራ አይተናል። ምናልባት ይህ challenge እጅግ በጣም ትክክለኛ እንደውም የዘገየ፣ ከዚህ ቀደም ብሎ አባቶቻችን ሊያስተካክሉት የሚገባ የሁላችንም ትልቅ የሆነ የቤት ስራ የነበረ ነው እና ይህንን challenge እኔም ተቀላቅያለሁ። ምናልባት እዚህ ላይ ግን ሀሳብ መስጠቱ ያስፈለገኝ ስለ ሊቀ ሰማዕት ቅዱስ ጊዮርጊስና ስለ ስዕላት ከፕሮግራሙ መጨረሻ በትረካ የማቀርብላችሁ ሆኖ ስናደርግ የነበረው የትረካ ስናደርግ የነበረው challenge ላይ ግን የሊቀ ሰማዕት ቅዱስ ጊዮርጊስን ይነሳ ቅዱሱ ከጠርሙሱ እያልን ባደረግነው challenge ላይ የቅዱሱን ስዕል ስንልጠው ያላግባብ እየተቀደደ የቀደንም መንገድ ላይ የጣልነው የነበረበት ሁኔታን ተመልክቻለሁ። ከጠርሙሱ ይሁን ከቅዱስ ስዕላቱ ፍላጎታችን ትንሽ ተጋጭቶብኛል። እኛ ከቢራው ጋር አይደለም ችግራችን፣ ከአልኮል መጠጡ ጋር አይደለም። ዋናው ችግራችን የቅዱሱ ስዕል የማይገባው ቦታ ላይ ስለዋለ እንዲነሳ፣ ይህንን የሚመለከተው አካል ደግሞ የራሱን የሚጠምቀውን ቢራ በራሱ brand እንዲያደርግ እንጂ የሊቀ ሰማዕት ቅዱስ ጊዮርጊስን የቅዱሱን ስም እንዲጠቀም አይደለም። ይህንን ደግሞ እኛ በትክክለኛው መንገድ መጠየቅ ይጠበቅብናል ብዬ አምናለሁ። ይህን ስናደርግ ግን የቅዱሱን ስዕል ወይም ደግሞ ስነ ስዕሉን አንደኛ ስንልጠው በትክክል አይደለም። ግማሾቻችን እዚህ ጋር እንደምንመለከተው እየቀደድን፣ ግማሹን እየቀደድን ከላጥነውም በኋላ መሬት ላይ እየጣልነው እንደዚህ እንደምትመለከቱት ቪዲዮ ላይ አላግባብ የሆነ ነገርን ተመልክቻለሁ። እንግዲህ ስለ ስነ ስዕላት ክብር በትረካ ወደኋላ የማስረዳችሁ የምነግራችሁ ሆኖ በብሉይ ኪዳንም አምላካችን መድኃኒታችን ኢየሱስ ክርስቶስ በዘጸአት ምዕራፍ 25 ላይ እንደተናገረው ለሊቀ ነቢያት ሙሴ ወይም ደግሞ ለነቢዩ ሙሴ ስዕለ ኪሩብን በስርየት መክደኛው ላይ ስሎ እንዲያስቀምጥ ትእዛዝ ሰጥቷል። በሐዲስ ኪዳንም ወንጌላዊ ሉቃስ እመቤታችን ቅድስት ድንግል ማርያምን በከበረ መንገድ ስሎ ለኛ ለደቂቀ አዳም እንደሰጠን እንዳስረከበን እናምናለን። ስለዚህ ስለ ስነ ስዕላት፣ ስለ ቅዱሳን ስዕላት በቅድስት ቤተ ክርስቲያንም ግድግዳ ላይ በከበረ መንገድ ተስለው ለስዕላቱ ሳይሆን ቅዱሳኑን አቅርቦ በማየት ቅዱሳኑን አቅርቦ በእነሱ መንገድ እንድናመልካቸው ተስለውልን እናገኛለን። በዚህ ባለ ክብር በማዕጠንት እየታጠኑ ዘወትር በኪዳኑ በቅዳሴው ክብር የሚሰጣቸው ናቸው ቅዱሳን ስዕላት። ይሄ ሆኖ እያለ ግን እኛ አንድ ይሄንን ነገር አይቻለሁ። ስለዚህ ውድ ኦርቶዶክሳውያን፣ እኔ የራሴ በግሌ ልመክር ወይም ልናገር የምፈልገው አበው ቅዱሳን እንደሚሉት አባቶቻችን የሚሉት ነገር እንዳለ ሆኖ ይህንን challenge ስንቀላቀል የቅዱሱን ስዕል በተቻለ መጠን ልክ እንደዚህ እንደምናየው በክብር ሲልጠው እናያለን። ተመልከቱት፣ በክብር ልጦ ቁጭ አድርገዋል። ይህንን ደግሞ እንዲሁ ሳይሆን የቅዱሳን ስዕላት እንደው ሲያረጁ እንኳ እንዲሁ ሜዳ ላይ አይደለም የሚጣለው። የሚመለከተው አካል የሚመለከተው ቦታ ላይ ያስቀምጣቸዋል። የሚቃጠለውም በእሳት ነው። በእሳት ነው የሚቃጠለው። ሲቃጠልም የሚመለከተው ቦታ ላይ ነው። ይሄ የሚያቃጥለውም የሚመለከተው አካል ነው። ማንኛውም ሰው እንዲያቃጥል እንኳ አልተፈቀደለትም። ስለዚህ ይሄ ባለበት ሁኔታ እኛ ይሄን እንዳናደርግ የራሴን የግል አስተያየቴን ለመናገር ነው። ምናልባት ሊቀ ሰማዕት ቅዱስ ጊዮርጊስ ለሶስት ጊዜ እንደሚሞት እርሱም እንደሚያስነሳውና በአራተኛውም አምላካችን መድኃኒታችን ኢየሱስ ክርስቶስ የሰማዕትነት አክሊልን እንደሚያቀዳጀው ምስክር የተገባለት ሊቀ ሰማዕት ቅዱስ ጊዮርጊስ ድንቅ ድንቅ ተአምራትን ለከሃዲያኑ ያሳየ፣ በድሃ መበለት ቤት ደረቁን እንጨት ያለመለመ፣ እንደዚሁም ስለ ክርስቶስ ፍቅር ሲል በረጅም ተራራ ስጋው እንደ አመድ የተበተነ፣ በከሃዲያን ጥያቄ ሙታንን አስነስቶ ያሳየ፣ ከ60 ነገስታት በላይና ከሃዲው ንጉሥ ባሉበት ፊት ለፊት የተቀመጡበትን ወንበሮች አብበው ፍሬ እንዲያፈሩ ያደረገ ቅዱስ ጊዮርጊስ በሰማዕትነቱ ጊዜ ከ30,000 በላይ ነፍሳትን በእርሱ ሰማዕትነት ጊዜ አብረው ሰማዕት በመሆን የሰማዕትነት አክሊልን እንዲቀዳጁ ያደረገ፣ እጅግ በጣም ብዙ ታሪክና ብዙ ገድላትን በመጋደል እጅግ በጣም ብዙ ተአምራትን ያደረገ ሊቀ ሰማዕት ነው። ስለዚህ ይህ ሊቀ ሰማዕት በሚገባው ክብር መከበር አለበት። ቻለንጁ ከዚህም በላይ አበው አባቶቻችን ይህንን challenge አባቶቻችን ለዚህ ጉዳይ ሲሉ መልስ እንደሚሰጡ፣ መልስም ሊሰጡ እንደሚገባቸው አምናለሁ በግሌ። ስለዚህ ይነሳ ቅዱሱ ከጠርሙሱ። ምናልባት እዚሁ ጋር አያይዤ መናገር የምፈልገው እንግዲህ ዜማውን አበው ሊመረምሩት ይገባል ብዬ አምናለሁ። ይህ እንደ መፈክር ወይም ደግሞ ለሌላው አስተማሪ እንዲሆን፣ ለሌላው ካምፔን መፍጠሪያ እንጂ ይህ መፈክር ለቅዱሳኑ ምስጋና ይሆናል ብዬ አላምንም። ስለዚህ ምናልባት እንደው በልምድ እንደ መዝሙር አድርገን እንዳንወስደው በጥንቃቄ እንዲደረግበት መናገር እፈልጋለሁ። በመጨረሻም ስለ ቅዱሳን ስዕላትና ስለ ሊቀ ሰማዕት ቅዱስ ጊዮርጊስ አጠር ያለች ትረካ ከዚህ ፕሮግራም ቀጥሎ አደርሳችኋለሁ። አብራችሁን ቆዩ። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ እንደተከታተላችሁት ለቅዱሳኑ የሚሰጠውን ክብር፣ በተለይ ለቅዱሳን ስዕላት፣ ለቅዱሳን ሰማዕታት፣ ለቅዱሳን ደናግላን፣ ለቅዱሳን መነኮሳት፣ በአጠቃላይ ለቅዱሳኑ የሚገባውን ክብር ልንሰጥ ይገባል ብዬ አምናለሁ። እንግዲህ አባቶቻችን አበውም በእያንዳንዱ አስተምህሮ ላይ ልክ በ325ቱ በኒቅያ ጉባኤ፣ በኬልቄዶን ጉባኤ፣ እንደዚሁም በኤፌሶን ጉባኤ 300 እየተገኙ ከሃዲያንን በእነ ዲዮስቆሮስ መዶሻቸውን እየያዙ ያፈርሱት እንደነበረው አባቶቻችን አበው እንደዛ አይነት ነገርም ሲነሳ ቀረብ በማለት ምላሽ ሊሰጡ ይገባል ብዬ አምናለሁ። ስለዚህ እኛም ውድ ኦርቶዶክሳውያን ነገሩን በሰከነ መንገድ በእውቀት ላይ በተመሰረተ ይህንን challenge፣ ይህንን በቅዱሳን አባቶቻችን ላይ የመጣውን ተጋድሎ ለሌላውም አስተማሪ ሊሆን ይገባል ብለን በምናምነው መንገድ መሄድ አለብን ብዬ አምናለሁ። ሁልጊዜም አባቶቻችን አበውን ከፊታችን በማስቀደም እኛ ከኋላ በመከተል ሊቀ ሰማዕት ቅዱስ ጊዮርጊስ ስዕልን ብቻ አይደለም፣ በሌሎቹም ላይ እንዲሁ ወንድሞቻችን ምናልባት የተለያዩ ወንድሞቻችን በተለያየ ጊዜ እየታሰሩ እየተፈቱ የምናያቸው ወንድሞቻችን አሉ። እነዛ ብቻ ወደፊት ማጋፈጥ ብቻ ሳይሆን ሁላችንም በተናበበ መንገድ ሁላችንም በእውቀት የተመሰረተ ለሃይማኖታችን ተጋድሎ ማድረግ ይጠበቅብናል። እንግዲህ እነ ቅዱስ ዲዮስቆሮስ ያቆዩልንን ጥርሳቸው እየረገፈ፣ እንደ ጎመን እየተቀረደዱ፣ እንደ ሽንኩርት እየተከተፉ፣ ድንጋይ ተንተርሰው፣ ጤዛ ለብሰው፣ ድምፀ አራዊትን ታግሰው ያቆዩልንን ሃይማኖት እኛም ተቀብለን የቅድስት ቤተክርስቲያንን ዶግማዋን፣ ቀኖናዋን፣ ትውፊቷን የጠበቀ አስተምህሮ እንድናስተላልፍ በእግዚአብሔር ስም እጠይቃለሁ። ወስብሐት ለእግዚአብሔር። በሌላ እንደዚህ መልእክቶች ላይ በተለይ በሊቀ ሰማዕት ቅዱስ ጊዮርጊስን በተመለከተ በሊቃውንት አባቶቻችን አበውን በመጠየቅ ምን ይላሉ አበው የሚለውን ምላሻቸውን ይዤ በቅርብ የምመጣ ይሆናል። ወስብሐት ለእግዚአብሔር።